ይህ አጨዳ በጣም የሚያስደስተኝ ነገር ነው። ለአገሪት መደፈር ቆጭቷቸው ወጣቱ በጣም ቦኒ ነው የሄደ። የዚህን ወጣት አጨዳ እናሄዳለን ብሎ የጉንግ ጎጥ ነው፣ ጎጢት ናት እንዲያውም እንጂ በሙሉ ብቸና ደብር ቢባል ሀገሩም አይበቃው ነበርና ጎጡን አከፋፍለን ነው አሁን ዛሬ እያጨድን ያለን። እና እኔ ለዘመቻው ወጣቱ ቢሄድ እኛም ለምንድን ነው እኛ ማንሄድ? ለምንድን ነው ከ60 ዓመት በታች ያሉ ሰዎች መሄድ አለብን እያልን አሁን ያለ እየተገለገለን ያለ ህብረተሰቡ ያለ ሚኒሻው አሁን ያለ ዳሬ ነው ያለ ዳሬ ነው። አሁን ሲዞር ነው እንዲችው የሚያድር እየጠበቅን ያለን። ተውጭ ቀርቶ ውስጣችንም ሊኖር ይችላል እያልን ነው እየጠበቅን ያለን። እንዲያውም የምንፈራ ውስጥ ያለውን ጠላታችን ነው የምንፈራ እና ይህንን እየተፈታተሽን ያለን አሁን እየጠበቅን ያለን። ተጨቁኗል። ከዚህ ቀደም ስለተረገጠ አማራ በተለይ እየታረደ በየመንገዱ እንደ ውሻ እንደ ከፋ ውሻ እየታረደ ነው። አማራ እየታረደ ስላለ
ተሰማኝ ስሜት በእውነት እንደውም ወጣቱ በተለይ እንደውም ወጣቱ በቃ እንኳን አጨዳ ቀርቶ ሕይወታችንን እንገብራለን እያለ ነው። በእውነት በገንዘብ በምንም ምንም ወደ ኋላ የሚል የለም። አሁን ጠቅላላ ሞላው እንደውም በቃ በአንድነት ነው። በቃ እንኳን አዝመራቸውን ሄደን በቃ እዚያ እንገጥማለን። በቃ እንዲያውም ሌትም ቀንም ሳንል ራባቸው እዚያ ያለው ሰራዊት ራብ እንዳይራብን፣ ራብ ነው ጦር የሚፈታው፣ ራብ እንዳይራብን አንድነት ነው በቃ የተነስቶ ተደራጅቶ ነው የተነስቶ የአማራ ሕዝብ በሙሉ። ያችን ሰላም ሌት ቀን ሳንል በቃ እኛ ምንሾች በቃ ዝም ብለን ሌት ቀን ነው የምንጠብቅ ቅርሳችንን፣ እንደገና ደግሞ የእስላሞች መስጊዱን፣ እንደውም አካባቢያችንን በቃ ሌት ቀን ሳንል ነው መረን ነው የምንጠብቅ
አጠቃላይ። ስለዚህ ያው እኛ ለሀገር ያለን ጉዳይ ያው ሁሉም ህብረተሰብ አሁንም እኛም ተሰልፈን ነበር፣ ወጥተን ነበር። ሰራዊቱንም በማሰለፍ የሰላም አስከባሪውን በፊት በግንባር ቀደም በመሆን ለሀገራችን እስካሁን ስንረገጥ እንደቆየን የአማራ የበታችነታችን እየተረገ እንትን ስለቆየን ቁጭት በቁጭት ሁሉንም በማነሳሳት ዛሬ ሁሉም ሰላም አስከባሪ እንደወጣ ነው። ያው ደን የሀገርን ሉዓላዊነት ለማስከበር ሁሉም ደከመኝ ሰለቸኝ ሳይል፣ ብርድ ደከመኝ ሳይል ሁሉም እያንቀሳቀስን እየወጣን እንገኛለን። ለዚሁም ግንባር ለሄዶች ሰላም አስከባሪና ለሀገራቸው ለወጡ ያው ህብረተሰብን በማሳተፍ ሁሉም አካል ወደ በቁጭት ገንዘብ በማሰባሰብ አዝመራን በመሰብሰብ ሁሎችንም እየወጣ የአዝመራዎችን በመሰተር፣ ቤተ ክርስቲያኖችን በማስጠበቅ፣ ሰፈሮችን በማስጠበቅ ሁሉንም ነገር እንገኛለን።